በ2004 ዓ.ም የተጀመረው የመቀሌ ትራፊክ ኮምፕሌክስ ግንባታ ፕሮጀክት በበጀት እጥረት ሳቢያ መቆሙ ተገለጸ። የመቀሌ ከተማ አስተዳደር የኮምፕሌክሱን ግንባታ ለማጠናቀቅ የክልልና የፌዴራል መንግስት ድጋፍ እንደሚያስፈልገው ገልጿል። ሙልጌታ ተስፋዬ።
በ2003 ዓ.ም ይሰጣል። ይህን መሰረት በማድረግም የመቀለ ከተማ ኮንስትራክሽን መንገድና ትራንስፖርት ጽሕፈት ቤት ከዓለም ባንክ ባገኘው የገንዘብ ድጋፍ የመቀለ ትራፊክ ኮምፕሌክስ ፕሮጀክት ማስገንባት ጀምሮ ነበር። በ2004 ዓ.ም የተጀመረው የመንገዱና የህንፃው ግንባታ በ2 ዓመታት ውስጥ ከተጠናቀቀ በኋላ ለአስፋልት ስራው በጀት ባለመያዙ ፕሮጀክቱ ቆመዋል።
Phase 3 ቀረ የምንለው ነገር አንድ የአስፋልት ስራ ነው። ከዛ ከአስፋልት ስራ ጋር ተገናኝ የሆኑ ስራዎች የ CCTV አለ፣ plus የመንገድ መብራቶች አሉ። ሶስተኛ የህንፃ ውስጥ ያሉት ፈርኒቸሮች።
በአሁኑ ሰዓት በከተማው በዓመት ከ12,000 በላይ የደረሰው የሰልጣኞች ቁጥር በአንድ ማዕከል ለማስተናገድና ስልጠናው ጥራት እንዲኖረው የሚያግዙ ዘመናዊ ቴክኖሎጂዎችና የተለያዩ የመንገድ አይነቶች ያካተተ ፕሮጀክት ነው። እስከ ሁለተኛው ምዕራፍም 30 ሚሊዮን ብር ወጪ ተደርጎበታል። ፕሮጀክቱ በተያዘለት ጊዜ ገደብ ተጠናቆ አገልግሎት ባለመስጠቱ ሰልጣኞች የትራፊክ አደጋ እያባባሱ ይገኛሉም ተብሏል።
ቢያንስ በዚህ 9 ወር እንኳን ብናይ በአራት ሰዎች የሞት አደጋ ደርሷል። በሁለት ሰዎች ደግሞ የከባድ የአካል ጉዳት ደርሷል። በርከት ያለ ወደ 15 14 የሚሆን ደግሞ የንብረት አደጋ ወድመዋል። አዎ፣ በለማጅ፣ በሰልጣኝና በለማጅ ማለት ነው። ስለዚህ እነዚህ በዛ በትራፊክ ኮምፕሌክሱ ቢሰለጥኑ ኖሮ ይሄ አደጋ እንቀንስ ነበር።
ይህ የመቀለ ትራፊክ ኮምፕሌክስ ፕሮጀክት ከተጀመረ 6 ዓመታት አስቆጥሯል። በ13.5 ሄክታር መሬት ላይ ያረፈ ሲሆን መንገዱም 4.5 ኪሎ ሜትር ይሸፍናል። የፕሮጀክቱ ሶስተኛ ምዕራፍ በወቅቱ ባለመከናወኑም በህንፃውና በመንገዶቹ ላይ ጉዳት እየደረሰ ይገኛል።
በወቅቱ ቢሰራ አሁን ያለው እንግዲህ ከሶስትም ከአምስትም እጥፍ ነው በዋጋ ደረጃ እንኳን ብናየው። በዛ ጊዜ የነበረው አስፋልት አሁን ወደ 22 ቢሊዮን ምናምን አካባቢ ቢሆን ነው፣ እኔ ከባለሙያዎች በምሰማው ነው። አሁን ወደ 40 ሚሊዮን ገደማ ነው በኪሎ ሜትር። መንገዱም እንዳያችሁት በጣም ዛፎች በቅለውበት ተሸርሽረዋል። በጣም የፈራረሰ ነገር፣ ህንፃውም እንደዛው።
ለ4 ዓመታት የተጓተተው ፕሮጀክቱን ለማጠናቀቅ በ2006 ዓ.ም ከተጠየቀው የ32 ሚሊዮን ብር በጀት አሁን ከ75.8 ሚሊዮን ብር በላይ ደርሷል። የመቀለ ከተማ አስተዳደር ወጪው ብቻውን ለመሸፈን እንደሚቸገር ገልጿል።
እንደ ከተማ አስተዳደሩ concern ሆኖ ለሱ የሚያስፈልግ በከተማው አቅም ባጀት የሚያያዝለት ሁኔታ ተፈጥሮ መሰራት አለበት። ግን እዚህ ላይ እንዲታወቅልን የምንፈልገው የመቀሌ ከተማ አስተዳደር ብቻውን ሊያሰራ ወይ ደግሞ ሊጨርሰው ግን አይችልም። ጥያቄ ቀርበዋል። እገዛ እንፈልጋለን። የገንዘብ ድጋፍ ይፈልጋል። በደብዳቤም ለክልሉም ለፌዴራልም ደብዳቤ ተጽፈዋል።
በየቀኑ የዜጎችን ሕይወት እያጠፋ የሚገኘው የትራፊክ አደጋ ለመቀነስ ፕሮጀክቱ አስተዋጽኦ ስለሚኖረው ግንባታውን ለማጠናቀቅ የሚመለከተው ሁሉ ሊሰራ ይገባል። ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።